Position ነው ያደረገ?
ምን ብዬ ልንገርህ? እሱ ብዙ አይነት ነው የሚያደርገው።
GPS ኡን ወዴት ነው እያዞረ ያደረገ ሰውየው?
እሱ በብዛት የሚጠቀመው እንግዲህ ከኋላ ነው የሚጠቀመው በብዛት።
ከኋላ ነው መታ መታ የሚያደርገው።
አዎ።
አንቺ እሱ እንደወደድሽለት?
ማለት እሱን የወደድከ ምን መሰለህ፣ እንዴት ሴት እኔ የወደድኩለት ነገሩ የሆነ ችግር ይኖርበታል፣ መንፈስ ይኖርበታል ብዬ ነው እኔ የምለው። ለምን ይሄን ያህል ነገር ሴቶቹ ቪዲዮ እየተቀረጻችሁ ነው ብሏቸው እየነገራቸው ይሄን ያህል ሴቶቹ እሺ እያሉ ስልካቸውን አስቀምጠው የሰጡት የሆነ ነገር አለው።
እየነገረ ነው የሚያደርገው
እንጂ ማንም አዎ።
አይ ውሸት ነው የሚሆነው።
እንጂ ማንም ማለት እንዴት ነው። ሁለተኛ ነገር ደግሞ አይደክመውም።
ቪዲዮ እየቀረጽኩሽ ነው ሲል ይሰማል።
ያ ያለ እሱ ያ ያለ እኮ ወደ ቪዲዮ ሴቶችም እኮ ወደ ቪዲዮ ያሉ አይቻለሁ። የሆነ ባህር ውስጥ ራሱ ባህር ውስጥ ያደረጋቸውን አይቻለሁ። ቪዲዮን እያዩ እኮ ነው።
ያደርጋል።
ውሃ ውስጥ፣ ባህር ውስጥ፣ መንገድ ላይ።
መንገድ ላይም ይጠበጥባል።
አዎ።
አንቺ እንዴት አይነት ጉደኛ ነው! እውነትም ኃይለኛ ሰውዬ ነው።
እና ስለገረመኝ ነው የምነግርህ።
ከሁሉም ሰላም ያስገረመሽ ሰውየው ምንድን ነው ግን?
Normal አይደለም። ያስገረመኝ ነገር normal ስላልሆነ ነው። ከሁሉም የገረመኝ normal አይደለም።
Normal ማ ስለሆነ ነው የሚያደርገው እኮ።
Normal አይደለም። ለምን ከአንድ normal ሰው እንደዚህ አይጠበቅማ።
Protection ይጠቀማል።
ማለት የሆነ ጭንቅላቱ የሆነ መንፈስ ይኖርበት ይሆናል ወይም ታሞ ይሆናል።
እሱ ውሸት ነው። እንደዚህ አይነት መንፈስ ጭንቀት የሚባል ነው እንጂ እኔ መንፈስ ምናምን የሚባል የለም። ሳይኮሎጂ ጭንቀት ነው ሰው ሲኖረው፣ ሲደህይ፣ ሲፈራ ምናምን ጭንቀት ይዘዋል ሰው ወንጀል ሲሰራ። ሌላ እብደት ምናምን እብድ የሚባል በዓለም ላይ የለም። እኔ የምልሽ እሱ አሁን protection ተጠቅሞ ነው የሚያደርጋቸው፣ ዝም ብሎ ነው?
እኔ እንጃ እሱን አላውቅም።
እያየሁት ነው ብለሻል እኮ።
እንዴት አሁን የሆነ ምን እንደሚጠቀም ማለት አባባሌ እሱ በተለያየ አድርግ እንጂ ምን ምን ወስዶ ይሁን የሆነ ነገር ይወስዶ ይሁን አላውቅም።
Protection ያልኩት Protection ያልኩት ኮንዶም ይጠቀማል።
ግን እኔ normal አይመስለኝም። እሱን የለም።
በባዶ ነው።
አንተ አላየከውም እንደ ቪዲዮ? ይኸው ይኸው ይኸው።
አለሽ?
ይኸው።
ቪዲዮ አለሽ?
ይኸው ይኸው እንደ ሁሉም ጋር አለ እንደ ቪዲዮ ሁሉም ጋር አለ ቪዲዮ ይኸው።
በመላጣው ነው የሚያጫውተው።
ምን ይሙት።
ሰላም፣ ይሄማ ተስፋ የቆረጠ ሰውዬ ነው። ምኑ ይደነቃል?
አዎ።
ተስፋ ቆርጧል። ተስፋ ቆርጧል። አይ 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 አዳነች አቤቤ ባል አይ በቃ HIV ተያዘ ማለት ነው።
እና ይህን ልነግርህ ነው። በጣም አመሰግናለሁ ሙጣ፣ ክበርልኝ፣
ይመች ይመች ይመች። አስገርሟታል፣ አስገርሟታል። ጎበዝ እንዲሁ ጥያቄ እንደዚህ እኮ አላየሁትም። ሰላም ሰሎሜ ነው ሰሎሜ።
ሰላም ሞጣ፣ እንዴት ነህ?
ምን እንዴት ነው ስምሽ? እንትን የሚባለው
ሰሎሜ ሰሎሜ።
ሰሎሜ ምን ማለት ነው?
ሰሎሜ የ Bible name ነው እና
ሴት ናት።
እመቤታችን ሰሎሜ አዎ።
ሴት ናት ሰሎሜ። ሰሎሜ ሰለሜ ሰለሜ እንደሚባለው ነው በኢትዮጵያ።
ምን እንደሚባለው?
ሰለሜ።
አይደለም።
ማን ነው በዚህ የሚታይ? ህፃን ልጅ ይታያል።
ልጄ ነች። አዎ።
ስንት ዓመቷ ነው?
3 ዓመት ከ9 ወሯ።
ከየት ነው የኔ እመቤት?
ከባህር ዳር ሞጣዬ።
ኦ ባህር ዳር የውቢቷ ከተማ።
አዎ፣ ከውቢቷ ባህር ዳር።
ባለ ዘንባባ ነሻ።
አዎ።
አንድ ልጅ ብቻ ነው ያለሽ?
ሁለት ልጅ ነው ያለኝ።
ስንት ዓመቱ ነው? ወንድ ነው ሌላኛው?
ሁለቱም ሴቶች ናቸው።
Wow! ከእሷ ታናሽ ነው ሌላዋ?
አዎ።
ሌላኛዋ?
አዎ።
ስንት ዓመት ነች ትንሿ?
ትንሿ 1 ዓመት።
Hi babe.
Hi ሚጣ፣ hi። Pause ነው፣ pause ነው።
Okay.
እንዴ!
Hi babe.
ቆንጅዬ ናት በጣም።
Thank you ሞጣዬ።
ሰላም።
Hi ሞጣ በይ ማማ።
Hi baby girl, how are you? ሰላም ብያለሁ። እንዴ ቆንጆ ቆንጆ ልጅ ነሽ ከባህር ዳር። አማርኛ
ባህር ዳር አዎ።
በጣም ቆንጆ ናት። 3 ዓመት ተኩል ነች።
አዎ፣ thank you ሞጣዬ።
በጣም ቆንጆ ልጅ አለች።
Thank you ሞጣዬ።
God bless her.
Thank you, thank you በጣም።
እግዚአብሔር ያሳድግልሽ። በጣም ቆንጆዬ ናት። ማን ነው ስሟ?
ሳማንታ።
ሳማንታ። በጣም የሚገርም፣ ይሄም የመጽሐፍ ቅዱስ ቃል ነው።
አዎ።
ምን ነው ዕብራይስጥ አበዛችሁ? ሶሎሜ፣ ሳማንታ። ሳማንታ ማለት ምን ማለት ነው?
ሳማንታ ማለት በእግዚአብሔር የተነገረ ማለት ነው። Told by God።
አይገርምም? ግን አንድ ጥቁር አሜሪካዊ ሳማንታ የምትባል አውቃለሁ።
አዎ አሉ።
ደስ ይላል በጣም። ባህር ዳር ነው የተወለድሽው?
አዎ፣ ባህር ዳር ነው የተወለድኩት።
እዚያው ተወልደሽ born and raised?
አዎ፣ በትክክል።
Grow up there?
Yes.
ኮሌጅ ደሻል?
ባህር ዳር ዩኒቨርሲቲ ነው የተማርኩት።
ሁለተኛ ተከታይ ያለ ማለት ነው። ምንም ማድረግ አይቻልም። ሰሎሜ በጣም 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 ጎበዝ ነሽ። ወጣት ነሽ ደግሞ ገና PhD እንደምትይዥ አልጠራጠርም።
አዎ።
መቼ ነው የተመረቅሽ ማስትሬት ዲግሪሽ?
ከ5 ዓመት በፊት፣ 5 6
አዲስ አበባ ዩኒቨርሲቲ ነው ወይስ ባህር ዳር?
ባህር ዳር ዩኒቨርሲቲ ነው እሱ።
ባህር ዳር ዩኒቨርሲቲ።
ፔዳን ታውቀዋለህ?
ምን አልሽኝ?
ፔዳ ነው የጨረስኩት።
Pedagogy?
አይ፣ ፔዳ፣ ባህር ዳር ዩኒቨርሲቲ ፔዳ ካምፓስ።
ኦ፣ ፔዳ ካምፓስ።
አዎ።
በጣም ጎበዝ ነሽ። Literature በእንግሊዘኛ ነው ወይስ አማርኛ?
English literature።
English ነው።
አዎ።
እንደ ውሃ ትቀጂዋለሽ ማለት ነው ይህንን እንግሊዝኛ።
አይ፣ ከአንተ አልበልጥም።
አይ፣ ትቀጂዋለሽ ይመስለኛል።
አይ፣ ከአንተ።
የጋዜጠኛ ድምፅ አለሽ?
አዎ።
እስኪ አንድ ዜና ስሪልን እስኪ።
ምን አይነት ዜና?
ደስ ደስ የሚልሽን ዜና።
Edit የተደረገ? እሺ። ሰላም ጤና ይስጥልኝ። የተከበራችሁ የሞጣ ቤተሰቦች እንደምን አላችሁ? እንደምን አረፈዳችሁ? አሁን የምትከታተሉት ሞጣ ሊቀ ሊቃውንት ሞጣ ዘቀራኒዮ page ነው። ሁላችሁም የሞጣ ቤተሰቦች copy link፣ tap tap፣ share አድርጉ እና follow አድርጉ ሞጣን።
በጣም አዎ ደስ ይላል። እንትን ስላለች ነው እንጂ ያው እየተለማመደችው ቲክቶክ ላይ ብትሄድ በጣም ነው የምትሰራው። ሰላም እንደምናችሁ አድማጭ ተመልካቾቻችን፣ ይህ የሞጣ ቀራኒዮ page ነው ያልሽው አይደል? ሰላም እንዴት ናችሁ? እንዴት አርፍዳችኋል? አድማጭ ተመልካቾቻችን ይሄ የቲክቶክ page ኣችን ነው። Welcome ብለናል። ሰላም ከባህር ዳር ነው። ቀበሌ 18 የት ነው ቀበሌ?
ቀበሌ 16።
16፣ 16። ደስ ያለሽ በጣም ማስትሬት ዲግሪ ያላት ዝም ብላ እንዳትመስል PhD ሽ እንደምትይዥ ነው።
አዎ።
አንድ ጓደኛ አለኝ ዶክተር በቋንቋ።
ዶክተር እንዳወቅ ይባላል።
የት ነው ያለው?
አዲስ አበባ ዩኒቨርሲቲ።
አይ አላውቀውም።
ወንዶስን ታውቂዋለሽ?
ወንዶሰን ማን ነው?
ቀላ ያለ ወንዶሰን ማን ነበረ? የ10ኛ ክፍል textbook ያዘጋጀው።
የባህር ዳር ልጅ ነው።
የሀገሩን አላውቅም። አስተምሮኛል high school፣ ግን አሁን አዲስ አበባ ዩኒቨርሲቲ ነበረ። ቋንቋ department head ነበር።
Okay።
ወንዶሰን በጣም የሚያምር ቀይ ደስ የሚል።
Okay። እኔ እንጃ። አንተ የት ነው የተማርከው?
ቋንቋ ነኝ ስለምትይ ስላልሽኝ ቋንቋ አካባቢ ያሉትን ሰዎች እየጠየቅኩሽ ነው።
Okay። እኔ የባህር ዳር ዩኒቨርሲቲዎችን ነው
ባይተዋር ቃላት የሚሉትን ያስተማረን እሱ ነበር። እንደ ተሞክሮ ምናምን የሚባሉ የሉም ቃላቶች። ባይተዋር ቃላት ተምረሻል?
ድሮ ነው የተማርኩት። High school እያለን የተማርነው።
እኔ አዲስ አበባ ዩኒቨርሲቲ ተመዝግቤ የተወሰነ ጊዜ ተምሬ አቋርጬዋለሁ።
Okay። High school የት ነው የተማርከው?
እኔ ሞጣ ነው የተማርኩ።
Okay።
እኔ ተግባረ ዕድ ተምሬያለሁ ኮሌጅ። ኢትዮ ኮሌጅ ተምሬያለሁ። እዚህ ሀገር ደግሞ አታውቂውም። እዚህም የሆነ ትምህርት ተምሬያለሁ። አዲስ አበባ ዩኒቨርሲቲ። My name is አለባቸው በየነ ተከስተ፣ my name is ተከስተ ገብረ እግዚአብሔር። I graduate አዲስ አበባ ዩኒቨርሲቲ፣ I give medicine for በሽተኛ people የሚል ሲመረቅ ስላየው ነው የተውኩት። እ?
Okay። እሱ በጣም
በእኛ ጊዜ ተግባረ ዕድ በፈተና ነበር የሚገባው ኮሌጅ። አሁን እኮ ዩኒቨርሲቲ ሆኗል።
አሁን ዩኒቨርሲቲ ሆኗል። አሁን
በቃውጢ ነበረ፣ ውድድር ነበር አስታውሳለሁ። ጥቂት ሰው ነበር የገባው።
ሙያ ምናምንም ያስተምሩ ነበር አይደል? የሙያ ትምህርት።
በጣም ብዙ አለ። እነሱ ብዙ ነገር ነው። ኮምፒውተር ያስተምራሉ፣ accounting ያስተምራሉ፣ survey ያስተምራሉ፣ auto mechanic ያስተምራሉ፣ ምህንድስና፣ በጣም ብዙ field ነው። Electricity። አሁን ዩኒቨርሲቲ ነው። የአሜሪካኖች ትምህርት ቤት ነው ታውቂያለሽ?
ነው እንዴ?
አዎ።
Okay።
ተግባረ ዕድ የአሜሪካኖች አሜሪካ ነው፣ የአሜሪካ ነው እንትን ያደረጉት ያቋቋሙት አሜሪካኖች እና በጣም ደስ ይላል። ቋንቋ እኔ ብማር ደስ ይለኛል። በጣም የምወደው ነገር ቋንቋ ነው።
አዎ በጣም እንዴ፣ ቋንቋማ በጣም ሁሉንም ቋንቋ ማወቅ አለብን ብዬ ነው የማስበው እኔ።
ቀጣይ ትምህርት ቤት አሁን ከሄድኩ literature ነው የምማረው።
ደስ ይላል።
እንግሊዘኛ ነው የምማረው። በቃ እንግሊዘኛ ነው የምቀጠቅጠው። እ? አንድ ሰው ቋንቋ እንግሊዘኛ ከቻለ፣ computer science ከቻለ፣ ሹፍርና ከቻለ ስራ በሽ ነው። አስበሽበት ታውቂያለሽ? አንድ ሰው መንጃ ፍቃድ ካለው፣ computer science ወይ IT ከተማረ፣ ቋንቋ እንግሊዘኛ ዝም ብሎ ነካ ነካ ሳይሆን በደንብ እንዳንቺ ማስትሬት ዲግሪ እንደዚህ PhD linguistic ይሄን ከተማረ ምንም ስራ ሞልቷል። ሌላም ትምህርት መማር ይችላል። እንግሊዝኛ ከተማረ አንድ ሰው በደንብ አድርጎ እንግሊዝኛ በደንብ የሚችልና እንደ ነጮች አድቅቆ የሚናገር፣ የሚጽፍ፣ thesis የሚጽፍ ምናምን ከሆነ እንደ አማርኛ ያ ሰው ፊዚክስ የመማር፣ ባዮሎጂ የመማር፣ ምን የመማር፣ calculus የመማር፣ እያንዳንዱ ነገር ኮምፒውተር የመማር ችግር የለበትም። ብዙ ጊዜ ኢትዮጵያኖች የቋንቋ ችግር ነው ያለባቸው። ኢትዮጵያ ችግሩ የወደቀ ሰው ስለሚያስተምር ነው ትምህርት የመከነው።
ትውልድን የሚቀርጸው እዚህ ሀገር በጣም PhD የተማሩ፣ በተለይ education ላይ የሰሩ ናቸው። አሁን የ KG መምህር ምናምን ዶክተሮች አሉ። ማስትሬት ብሎ ምናምን ጨዋታ ነው እዚህ ሀገር። የ elementary መምህራን minimum masters ናቸው። Minimum bachelor ናቸው። ከዚያ በታች የሆነ አታገኝም። የ elementary አስተማሪ ዩኒቨርሲቲ በጣም ሰንጥቀው ምናምን የመጡ ናቸው። እኛ ሀገርስ ውጤት ይቀራል። በዘረኝነትም በምንም ያበላሹበታል። ወይ TTI ይሄዳል ወይ ደግሞ ሰነፍ ነው። በአብዛኛው እኮ አማራው ሆን ተብሎ ነው። ያ ሰነፍ ተማሪ ምንም የማያውቅ አስቢ፣ ሄዶ ህፃናት ላይ ነው የሚመደበው። ኢትዮጵያ ውስጥ ሰነፎች ከዩኒቨርሲቲ የቀሩት ነው አስተማሪ የሚሆኑት። ስለዚህ በጣም ብዙ ደደብ ተማሪ ተፈጥሯል። ነው እውነት ነው ይሄ ውሸት ነው ስታዩ?
አዎ፣ ማለት these days
መምህራኖች የወደቁ ናቸው። ከትምህርት ገበታ የተሰናበቱ ናቸው። ህፃናትን elementary ምናምን የሚያስተምሩ፣ junior የሚያስተምሩ፣ high school ነው ምናልባት 4 ኪሎ 6 ኪሎ BA ያላቸው የሚመጡ። ከዚያ ዩኒቨርሲቲ ራሱ BA ይዞ የሚያስተምር እኮ አለ። BA ይዞ ዩኒቨርሲቲ ያስተምራል 4 ኪሎ። በጣም የሚገርመው ነገር።
አዎ፣ የ first year ን እንደዛ ያስተምሯቸዋል።
እዚህ ሀገር ግን ዩኒቨርሲቲ BA አያስተምርም። ዩኒቨርሲቲ minimum PhD ነው ያለው። ሁሉም research ያደረጉ ናቸው፣ ዶክተሮች ናቸው፣ ፕሮፌሰሮች ናቸው። ፕሮፌሰር እንደኛ ሀገር በካድሬነት አይሰጥም። እዚህ ሀገር በትምህርት ነው። እዚህ ሀገር ኮሌጅ የሚሆን ዩኒቨርሲቲ እንኳን ሌላ community ኮሌጆች ዶክተር ናቸው መምህራኖች። ማስተርስ ምናምን የሚባል ነገር የለም። ዶክተር ካልሆኑ አያስተምሩም። PhD ሁሉም ፊዚክስ በዩ፣ mathematics በዩ፣ English በዩ PhD አላቸው። PhD ናቸው። ሁሉም ደግሞ ዶክተር አይባልም። እዚህ ሀገር እንደነ አብይ አህመድ ዶክተር አይባልም። አሁን ኦባማ የዶክትሬት ዲግሪ አለው በ law ማለት ነው። ያውም እንግዲህ ሃርቫርድ ምናምን የተማሩ ናቸው። የል ዩኒቨርሲቲ ምናምን ነው የሚማሩ። ለምሳሌ ምክትል ፕሬዚዳንቷ የል ዩኒቨርሲቲ ምናምን፣ የት ዩኒቨርሲቲ ነው የተማረች ናት? ሃርቫርድ ይሆን የሆነ በጣም the known ዩኒቨርሲቲ። አሁን ይሄ ምክትሉ አዲሱ የትራምፕ እሱ አሁን የል ዩኒቨርሲቲ ህግ ነው የተማረው። አሁን ኦባማ PhD ነው። ዶክተር ሲባል ሰምተሽ ታውቂያለሽ?
አላውቅም።
ሻለቃ ዳዊት የሚባሉት ሰው ዶክተር ናቸው። ግን ዶክተር ነው ብለው ሲናገሩ ሰምቼ አላውቅም። ዶክተር ናቸው። በ law በቃ በ law ዶክተር ዲግሪ ያላቸው። እና አብይ ግን ከማይክሮሊንክ እንኳ ሳይመረቁ የውሸት ወረቀት ይዘው ዲግሪያቸውን ከ12ኛ ክፍል በፊት ሰራን ብለው እኮ ጎግል ላይ እያሳዩን ሰዎች ናቸው። እነዚህ ግን PhD ብለው ማህተም PhD ይላሉ። ፈረንጅ ያን ሲያዩ PhD ምንድን ነው? ምንም አይባንም። ፈረንጅ ዝም ብሎ title ኡ ነው የሚያይ። ደብረ ጽዮን PhD ነው። እኛ ሀገር ነው የምልሽ። እዚያ እኛ ሀገር ለምሳሌ ስድስት እንትን ጅማ ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ አዳማ ዩኒቨርሲቲ ሂደው የሚማሩ ሰዎች አሉ። Medicine አይደለም 6-7 ዓመት ተምረው ዶክተር ይባላሉ። ግን ስህተት ነው። ዶክተሮች አይደሉም እነሱ ዶክተሮች አይደሉም። መጀመሪያ ዲግሪ ነው ያላቸው። ሁለተኛ ዲግሪ ጥቁር አንበሳ ሄደው ማስትሬት ዲግሪ መያዝ አለባቸው። ከዚያ PhD መስራት አለባቸው ራሱ ዶክተሮች። እዚህ ሀገር ዶክተር የሚባሉት 11 ዓመት ሲማሩ ነው። መጀመሪያ በሳይንስ ባዮሎጂ ሊሆን ይችላል፣ mathematics ሊሆን ይችላል፣ ምናምን የሆነ ሳይንስ በተለይ ባዮሎጂ ምናምን ይመረጣል፣ ኬሚስትሪ። ያን ከተማሩ በኋላ ማስትሬት ዲግሪ ይሄዳሉ። ከዚያ residency የሚባል 4 ዓመት ይቀጥላሉ። ስንት ዓመት ነው ዶክተሮች? 11 ዓመት ነው። እነሱ MD ዎች ናቸው። Medical doctor always are doctors። እነዚህ ማዕረጋቸው ነው። ማንም ፕሬዚዳንት መጥቶ አንተ ብሎም አቶ ሚስተር ብሎ አይጠራው። ዶክተር ተብሎ ነው የሚጠራ። ዜናም ሲሰራ አውሮፕላን ላይ title ኡ ዶክተር ነው። Because medical doctor ናቸው። እኛ ሀገርስ agriculture አጥንቶ ዶክተር ላይ ነው። Farm doctor እዚህ ሀገር አለ፣ ግን ዶክተር ነን አይሉም። ቴክሳስ ውስጥ ነው እንዲያውም ያለው፣ 7 ዓመት ነው። ሁለት ጓደኞች እዚህ ዶክተር ዲግሪ ይዘዋል። ዶክተር ነን አይሉም። Pharmaceutical ወይም pharm doc የሚባል ነው የያዙት። ግን ዶክተር ነን አይሉ። ግን እዛ ጋር ጋውላቸው ላይ እዚህ ጋር የሆነ ID ያቸው ላይ ታያቸዋለች። መድኃኒት ሲቀመሙ ወይ ደግሞ ሲሰጡ ምናምን ሲቆጥሩ መድኃኒት ታያለሽ። Pharmacist ነው የሚለው፣ ከስር DR ዶክተር ይባላል። ግን እነሱ ዶክተር ነች ነን ብለው ሲናገሩ ሰምቼ አላውቅም አይሉም። ብዙ ሰዎች ዶክተር የሚባሉት research የሰሩ፣ ለምሳሌ ኢኮኖሚክስ ዶክተሮች ያሉ እዚህ ሀገር፣ ግን research ሰርተው በታወቀ ዩኒቨርሲቲ ምንድን ነው ተጨብጭቦላቸው በዓለም አቀፍ ጆርናል ላይ ወጥቶ ነው እልል ተብሎ ፈረንጅ thesis ኣቸውን አይቶት ጆርናል ላይ ሲወጣ ነው። እልል የተባለለት ጽሁፍ ነው ተብሎ ጆርናል ላይ ከወጣ he's a doctor፣ ዶክተር ነው። ግን አሁን እነ ብርሃኑ ሁሉንም search ስታደርጊ Scholar dot አንድም ሰው thesis የጻፈ የለም። አንድም የላቸው። አብይን ብታየው እንደው እሱ እንደውም የለም፣ list ውስጥ የለም። ስለዚህ በአብዛኛው ግን አማራዎች አሉ። በተለይ ጎጃም Scholar.com ስትገቢ research አስቀምጧል። 30 40 ወረቀት። በጣም ይገርመኛል። የጎጃም ዶክተሮች ገብቶሻል። ስለዚህ አንቺም በቋንቋ
እዚህ ራሱ ማለት ነው
በቋንቋ ስትቀጥይ እንግሊዘኛ ችግር ስለሌለብሽ ምንድን ነው መጻፍ ያለብሽ? በአማራ ላይ የተፈጠረውን ነገር ethnic federalism ብለሽ አሁን ብትጽፊ፣ thesis ብትጽፊ ፈረንጅ ለሱ አዲስ ነው። ከነ ስታሊን ውጭ ያለውን ከዚያ ጋር አገናኝተሽ ኢትዮጵያ ውስጥ ያለ ግን የሆነን ዘር ለማጥፋት የተሰራ ህገ መንግስቱን ተችተሽ ምናምን thesis ብትጽፊ ጆርናል ላይ፣ ዋሽንግተን ፖስት ላይ ይወጣልሻል። በደንብ እልል ተብሎ ተጨብጭቦልሽ ፈረንጅ ያነበዋል። Website ላይ ይለቀቃል። ያን ያንቺ ዶክተር ነሽ፣ recognition አለሽ። ሲጠሩሽም ዶክተር እያሉ ነው የሚጽፉልሽ ኢሜል። ይሄን ለማድረግ መሞከር ነው። ከአሁኑ ጀምረሽ research ስሪ። ማስትሬት ዲግሪ ያለሽ፣ PhD ማለት research ነው አይደል? Philosophy ነው፣ ምርምር ነው። ስለዚህ አንቺ አሁን በህዝብሽ ላይ የደረሰውን ነገር ቀስ እያልሽ ብትጽፊ እንግሊዘኛ ችግር የለብሽም። የመጻፍ የማንበብ ችግር የለብሽም። እንደ አማርኛ ነው የምትጽፊው። የ grammar ምን ችግር የለብሽም። ዞሮ ዞሮ በ AI ቴክኖሎጂ የሚጠቀሙ አሉ። አሁን ቀርቷል። ዶክተሮች ጽሁፍሽን ወስዶ ያስገቡታል፣ ይነግራቸዋል። AI ቴክኖሎጂ ከተቀዳ አይቀበልሽም። አንቺ ግን እንዲያ የሚያደርጉ ቋንቋ ችግር ያለባቸው ናቸው። ለዚህ ነው ቅድም እንግሊዘኛ ጠቃሚ ነው፣ tools ነው ነው የምልሽ። በጣም ኃይለኛ tools ነው። ምክንያቱም internationally English is world language አይደለ? የዓለም ቋንቋ ነው። አማርኛ ኢትዮጵያ እንደሆነ ሁሉ ማለት ነው። ስለዚህ አንቺ አሁን መስራት ያለብሽ PhD መስራት አለብሽ። ስትሰሪ ግን article ጻፊ በደንብ ቆንጆ የሆነ ሰውን የሚያስደምም ህዝቡንም የሚያስደስት እውነታን ቁጭ አድርገሽ ጻፊ። አማራውን የራሱ ችግሩን ጻፊ በእንግሊዝኛ። ከዚያ ወደ ዓለም አቀፍ ጆርናል በአማካሪዎች ዶክተሮች አማካይነት ይወጣል። ካለፈ አለፈ ነው። ደግሞም ያልፋል። በጣም ይወዱታል። Culture ኡ ሁሉ መጥቀስ ትችያለሽ ምናምን ታሪኩ 3000 ጀምሮ በደንብ አድርገሽ ጽፈሽ ታሪካችን ከላሊበላ ጀምሮ እየጻፍሽው እየመጣሽ politicized እያደረግሽው እና አብይ የመጡበትን ምናምን ሁሉ ብትጽፊው የትምህርት ኢትዮጵያ ውስጥ ራሱ ትምህርት ወያኔዎች እንዴት አድርገው ሂደው ዝም ብሎ የክብር ዶክተር ተብሎ እንዴት እንደሚሰጥ ያን ሁሉ እየገለጽሽ ብትጽፊባቸው በጣም ይወደዳል። እና የዓለምን አሁን የነገርኩሽን ዶክትሬት አሰጣጥ ትጽፊዋለሽ። Politicize ግን ታደርጊዋለሽ። የፖለቲካ ታደርጊዋለሽ። Politicize ስታደርጊ ነው የሚነበብልሽ። እና ተቆርቁረሽ የምትሰሪውን ነገር በደንብ ሳትፈሪ ብትጽፊው እና PhD ብትሰሪ ዓለም አቀፍ ጆርናል ላይ ይወጣልሻል። ዓለም አቀፍ ጆርናል ላይ ወጣ ማለት you are doctor፣ በቃ ዶክተር ነሽ። Equal ከ medical ዶክተሮች ጋር እኩል ነሽ። Title ሽን ማንም ንቅንቅ አያደርግም። ወይዘሪት ወይዘሮ፣ Miss ምናምን እያለ አይጠራም።
እንወድሃለን፣ እናከብራለን። ስላስገባኝ አመሰግናለሁ ሞጣዬ። Thank you ደግሞ ለሰጠኝ ምክር አመሰግናለሁ።
ችግር የለውም። ሶሎሜን እንግዲህ follow አድርጓት። Will be doctor, one of የአማራ ዶክተር። መቼም ከ4 ዓመት እንደመጡ፣ የአማራ እንዴት እንደተከበበ፣ የህወሓት 2 ዓመት ጦርነት ምን እንደነበር፣ አማራ እንዴት ክልሉ እንደወደመ፣ ወደ 1000 ዓመት እንደተመለሰ፣ ሴራ በኢትዮጵያ ውስጥ እንደተሰራ፣ ህገ መንግስቱን እየጠቀሰች marginalize አድርገው እንዴት እንዳደረጉት ይሄን ብጽፈው አንደኛ ተወዳጅ ነው፣ አዲስ ነገር ነው ለነጮች፣ ፕሮፌሰሮች፣ ዶክተሮች ያዩታል፣ thesis ሽን approve ያደርጉታል። እርግጠኛ ነው። የቋንቋ ችግር የለብሽ እና ይሄንን ብጽፊና research ሰርተሽ ብታቀርቢ
By the way ሞጣዬ ባለቤቴ ራሱ medical doctor ነው ባለቤቴ።
ኦ፣ ዶክተር ነው ባለቤትሽ? ይሰማል። ኔትወርክ ነው guys፣ tap tap አድርጉ። የእሱ አይደለም የእናንተ የእኛ አይደለም፣ የእሷ ነው።
ይሰማል ሞጣ።
ኦ፣ medical doctor ነው ባለቤትሽ?
አዎ።
የባህር ዳር ልጅ ነው።
አዎ፣ የባህር ዳር።
ፈለገ ህይወት ነው የሚሰራው።
አዎ።
የካሳሁን ጓደኛ ነው።
ከአንገት በላይ specialist ኡ ነው።
ዶክተር ካሳሁን።
ዶክተር ካሳው ከአንገት በላይ specialist ነው። ጥበበ ጊዮን ነው።
ካሳሁን፣ ካሳሁን ነው፣ ካሳሁን።
Okay። አይ፣ ከአንገት በላይ specialist ነው ዶክተር ካሳው ከአንገት በላይ specialist።
Surgeon ነው፣ ማህፀን specialist መሰለኝ።
Okay።
እንዴ፣ እንትን ዲን የነበረው ማለት እኮ ነው።
ጥበበ ጊዮንን ታውቀዋለህ ሞጣዬ?
የሆስፒታሉ አይኑ ትልቅ ትልቅ ተለቅ ተለቅ ያለ አወቅሽው?
ሰባት ዓመት።
አወቅሽው?
የጥበበ ጊዮንን staff ነው የማውቃቸው። ጥበበ ጊዮን።
ወርቁን ታውቂዋለሽ?
የጥበበ ጊዮንን ነው የማውቃቸው። አዎ፣ ጥበበ ጊዮንን አወቀው።
እነሱ ለምሳሌ አይ ባልሽ ዶክተር ከሆነ ዶክተር ካሳሁን እንዴት አታውቂውም ብዬ።
የሰባት ዓመቱ። እኔ የጥበበ ጊዮንን staff ነው የማውቃቸው። እኛ እዛ ነን።
በጣም ጥሩ። ዶክተር ካሳሁን አላምረው ይባላል።
Okay።
ድሮ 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 ጅማ ዩኒቨርሲቲ መሰለኝ 3.6፣ የዚያን ጊዜ አይታሰብም። 3.6 የሚያመጣ የለም። የ79 ዓመተ ምህረት 3.6 ያመጣ ነው። ዶክተር ካሳሁን አላምረው ይባላል። በጣም የቆየ የቆየ ዶክተር ነው። He's known specialist። ባልሽ ዶክተር ከሆነ እሱ ወይ አስተምሮታል ወይ ደግሞ ምናምን አድርጎታል። ወጣት ይመስላል ያንቺ ባል። ሌላው ዶክተር ወርቁን አታውቂው? ቀዩ የሚያምረው ቀዩ በጣም የሚያምረው ክሊኒክ የነበረው እናንተ ጋር።
Dental ዶክተር ነው እያሉ ማን የሚባለው?
ወርቁ።
አይ፣ አላውቀውም። እኔ የጥበበ
እንግዲህ ስንት ዓመቱ ነው የአንቺ ባል? ስንት ዓመቱ ነው ዶክተር ከሆነ?
I think 8 ዓመት ምናምን ይሆናል።
ከሆነ ያውቀዋል። ዶክተር ወርቁ በላይ አላምነህ የሚባለው ዶክተር ነው። እሱ ደግሞ Seven Street ነው። Seven Street ነው ያመጣ። የኔ batch ነበር። ከወጣ ቆይቶ ሊሆን ይችላል። የት እንዳለ አላውቅም። ወንድሙም በጣም genius የነበር 3.8 ያመጣ ነው። ግዛቸው pharmacist ነው። ወንድማቸው ሌላኛውም አላውቀውም፣ በጣም ሰቃይ ነው አሉ። እሱም ዶክተር ይመስለኛል አሁን። እነዚህን ስለምታውቂ ከሆነ ብዬ ነው። ምክንያቱም እነዚህ የታወቁ ዶክተሮች ሰቃይ የተባሉ የጎጃም ተማሪዎች ናቸው። ያንቺም ባል ከባህር ዳር ነው።
አዎ፣ ከባህር ዳር ነው።
በጣም የሚገርም እኮ ነው። ጎጃም ዶክተር ነው በቃ አይደለ?
አዎ፣ ጎጃምም ጎንደርም ዶክተር ነው እንዳለ።
አዎ፣ ዶክተር በጣም ይበዛ። አይ በብዛት ዶክተር እኮ ጎጃም ነው። ጎንደር እኮ ወደ ጠመንጃው ነው።
አይ አይ፣ በጣም ብዙ ዶክተሮች አሉ።
አሉ፣ ግን በብዛት በ percentage ሲታይ ከኢትዮጵያ ሕዝብ መካከል ጎጃም ነው በጣም ዶክተር ያለው። ጎንደር የለም እያልኩሽ አይደለም፣ አለ። ግን ጠመንጃ የሚሸከሙ ይበዛል። ጎንደር ተዋጊ ነው። ገብቶሻል። ጎጃሙ ግን ብልጥ ነው። ጤፉን እያመረተ ልጆቹን ትምህርት ቤት ይልካል። ጎንደሬ ደግሞ ተከበበ ሲባል ሀገር ምንሽሩን ይዞ ነው የሚንቀሳቀስ። ይመችሽ። ለማንኛውም እንዳታስተኩሽብኝ ስናይፐርስ። ቻው።
እሺ።
ሰላም።